Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። የድካም ስሜት ለምን እንደሚሰማንና እንዴት ማስወገድ እንደሚቻል። የአእምሮ ስራ ብቻውን አያደክምም የሚል አስተሳሰብ አለ። እንዲህ ሲባል የማይሆን ነገር ይመስላል። ነገር ግን ሳይንቲስቶች የሰው አእምሮ ድካም ሳይሰማው ለምን ያህል ጊዜ እንደሚሰራ ለማወቅ ሞክረው ነበር። ባደረጉትም ምርምር ያልጠበቁትን ውጤት አገኙ። ይኸውም በስራ በተጠመደ አንጎል ውስጥ የሚያልፈው ደም ምንም አይነት የድካም ምልክት አያሳይም። በአንጻሩ ደግሞ የጉልበት ስራ የሚሰሩ ሰዎች አንጎል ውስጥ የሚያልፈው ደም በድካም ምልክት ተመርዞ አግኝተውታል። እንግዲህ አንጎልን በሚመለከት ከሆነ ለ12 ሰዓት ወይም ለሳምንት ያህልም እንኳ ያለማቋረጥ ቢሰራ የድካም ስሜት እንደማያሳይ አረጋግጧል። ታዲያ ምንድን ነው ድካም እንዲሰማን የሚያደርገው? የአእምሮ ሕክምና ሊቃውንት የድካም ስሜት የሚመጣው አእምሮ ይደክመኛል ብሎ ሲወስን ነው ይላሉ። ታዋቂው የእንግሊዝ የአእምሮ ሊቅ ጄኤ ሃድፊልድ በ Psychology of Power በሚለው መጽሐፋቸው ውስጥ እንዲህ ይላሉ። ሁልጊዜ የሚያስጨንቀን ድካም የሚመጣው በአብዛኛው አእምሯችን ይደክመኛል ብሎ በመወሰኑ ነው እንጂ ሰውነታችንን ሊያደክመው የሚያስችል ነገር እምብዛም አያጋጥመንም። ታዋቂው ሳይንቲስት ዶክተር ብሪልም ይህን ሀቅ ያረጋግጣሉ። በቢሮ ውስጥ ቁጭ ብሎ የአእምሮ ስራ የሚሰራውን ሰው የሚያደክመው ውስጣዊ ስሜቶች ምንና ምን ናቸው? ደስታ፣ እርካታ? በፍጹም አይደሉም። በዚህ ሰው ላይ የድካም ስሜት የሚፈጥሩበት መሰልቸት፣ መቆጨት፣ ብሰራም አልመሰገንም ብሎ ማሰብ፣ መታከት፣ መጣደፍ፣ መጨነቅ ወዘተ የመሳሰሉት ነገሮች ናቸው። በዚህ የተነሳ የመጣበት የሰውነት ድካም እንደ ጉንፋን፣ ራስ ምታት ለመሳሰሉት በሽታዎች ከመዳረጉም በላይ የስራ ውጤቱን ያዳክሙበታል። በእርግጥም የምንደክመው በውስጣችን በሚፈጠረው አግባብ የሌለው የአእምሮ ጭንቀት ነው። አንድ የኢንሹራንስ ኩባንያ ድካምን በተመለከተ በበራሪ ወረቀት ላይ እንዲህ የሚል መልእክት አስተላልፎ ነበር። ከባድ ስራ ብቻውን በጥሩ እንቅልፍና እረፍት የማይወገድ ድካም አሳድሮ አያውቅም። ጭንቀት፣ ውጥረትና ውስጣዊ የሰውነት መሸበር ናቸው ከፍተኛ ድካም የሚያስከትሉት። የአእምሮ ወይም የጉልበት ስራ የድካም መነሻ ይመስሉናል እንጂ ዋናዎቹ መንስኤዎች ከላይ የተጠቀሱት ሶስት ነገሮች ናቸው። አስታውስ፣ የተሰወረ ጡንቻ በስራ የዳበረ ጡንቻ ሲሆን በጭንቀት የተወጠረ አእምሮ ግን ጤናማ አይደለም። ስለዚህ ሁሉን ነገር አቅልለህ እይ። በጣም አስፈላጊ ለሆነ ስራ ጉልበትህን ቆጥብ እንጂ ለአንድ አፍታ ቆም በልና ልብ ብለህ ራስህን መርምር። ይህን ቪዲዮ ስትመለከት ሐሳቡ ግልጽ ሆኖልሃል? አይኖችህ ፈዘዋል? ዘና ብለህ ነው የተቀመጥከው ወይስ አጎንብሰሃል? ፊትህ እንዴት ነው? ጨፍግጓል? በዚህ ቅጽበት ሙሉ በሙሉ ተዝናንተህ ያልተቀመጥክ እንደሆነ በአእምሮም በአካልም ውጥረት እንደተፈጠረ መሆኑን አወቅክ? የአእምሮ ስራ በምንሰራበት ጊዜ እንደዚህ ያለውን የማያስፈልግ ውጥረት የምንፈጥረው ለምንድን ነው? ጀስላይን እንዲህ ይላል፣ ከባድ ስራ ብዙ ጥረት ይፈልጋል፣ ያለዚያ በቅጡ ሊሰራ አይችልም የሚለው ሁለንተናዊ እምነት የድካም ሁሉ መነሻ መሆኑን ደርሼበታለሁ። ስለዚህም በተመስጦ ስንሰራ እንጨነቃለን፣ እንሸማቀቃለን። ጉልበት ለመጨመር ጡንቻዎቻችንን እንወጥራለን። ይህ ደግሞ አእምሯችንን በፍጹም አይረዳውም። ስለዚህ ጉዳይ አንድ በጣም የሚያስደንቅና የሚያሰቅቅ እውነት አለ። ይኸውም ብዙ ሰዎች ገንዘብ አናጠፋም ብለው ወስነው ያን ገንዘብ አጥፍተው ራሳቸውን በራሳቸው ሲያስጨንቁ ይበልጥ ያጠፋሉ፣ የባሰውንም ይጨነቃሉ። ደስተኛ ሁን። ስራ ብትሰራ ሁልጊዜ ዘና ብለህ መደሰትህን አትርሳ። ይህ ቀላል ነውን? አይደለም። ይህን ለማድረግ እድሜህን ሙሉ ከአንተ ጋር የኖረውን ልማድ መቀየር ይኖርብህ ይሆናል። ነገር ግን ሕይወትህን ይለውጠዋልና ዋጋ አለው። ዊሊያም ጀምስ የአሜሪካን ሕዝብ ጭንቀት፣ እብደት፣ ውጥረት ወዘተ የመሳሰሉት ሁሉ የሚመነጩት ከመጥፎ ልማዶች ነው፣ ከዚህ ውጭ አይደሉም ይላል። የአእምሮ ውጥረት ልማድ ነው፣ ደስተኛ መሆንም ልማድ ነው። እናም መጥፎ ልማዶች መወገድ ሲገባቸው፣ ጥሩ ልማዶች ደግሞ መኮትኮት አለባቸው። መዝናናት ከምን ይጀምራል? ከአእምሮ ወይስ ከስሜት? ከሁለቱም አይደል? በመጀመሪያ ሰውነትህን ዘና አድርግ።
እስኪ በተግባር እንየው። ሰውነትን ለማዝናናት ከዓይንህ እንጀምር እንበል። ይህን ቪዲዮ አድምጠህ እንደጨረስክ ደገፍ ብለህ ተቀመጥ። አይኖችህን ክደን እና በሐሳብህ ለአይኖችህ እንዲህ በላቸው፣ ተዝናኑ፣ ተዝናኑ፣ አትጨነቁ፣ ተዝናኑ። ይህን ለአንድ ደቂቃ ያህል በዝግታ ደጋግመው። ከጥቂት ደቂቃዎች በኋላ የአይኖች ጡንቻዎች መታዘዝ መጀመራቸውን አልተገነዘብክምን? አንድ የሆነ እጅ ውጥረቱን የወሰደው መስሎ አልተሰማህምን? መልካም። ምንም እንኳን ይህን ነገር የማይሆን ቢመስልህም አንተ ግን በዚያች ደቂቃ ውስጥ የመዝናናትን ጥበብ ቁልፍና ሚስጥር አግኝተሃል ማለት ነው። ይህንን ልምምድ በእጅህ፣ በእግርህ፣ በፊትህ፣ በትከሻና በመላ አካላት ሞክረው። ነገር ግን የሰውነት ዋናው ክፍል ዓይንህ መሆኑን አትዘንጋ። እንዲያውም ዶክተር ኤድመን ጄኮብሰን የዓይንህን ጡንቻዎች ካዝናናህ ያሉብህን ችግሮች ሁሉ ትረሳለህ እስከ ማለት ይደርሳሉ። ዓይኖችህ ሰውነትህን ለማዝናናት ቁልፍ የሆኑበት ምክንያት ሰውነታችን በአጠቃላይ ከሚጠቀምበት የስሜት ኃይል ሩቡ የሚጠፋው በእነሱ ስለሆነ ነው። ለዚህም ነው ጥሩ የማየት ችሎታ ያላቸው ሰዎች ዓይናቸውን ከአቅሙ በላይ ስለሚያሰሩት የመጨናበስ አደጋ የሚደርስባቸው። የታወቀች የልብ ወለድ ደራሲ የሆነችው ሻኪ ባውድ በልጅነት ሕይወቷ ውስጥ ትልቅ ትምህርት ከሰጣት አንድ አዛውንት ጋር በአጋጣሚ መገናኘቷን ትገልጻለች። ሻኪ ቤውም በድንገት ትወድቅና ጉልበቷ ይላጣል፣ ወለምም ይላታል። አዛውንቱ ይደነግጡና ያነሷታል። እኚህ አዛውንት ከዚህ በፊት የሰርከስ ኮሜዲያን ነበሩ። አቧራውን ከልብሷ ላይ እያራገፉና የተጎዳውን እግሯን እያሻሹ እንዲህ አሏት፣ ለመውደቅሽ ምክንያት ሰውነትሽን ዘና ማድረግ አለመቻልሽ ነው። ልክ እንደ ነጠላ፣ እንደ ተሻሸ አሮጌ ነጠላ የሚተጣጠፍ ሰውነት እንዳለሽ አድርገሽ መቁጠር አለብሽ። ነይ፣ ይህ ነገር እንዴት እንደሚቻል ላሳይሽ። አዛውንቱ ሻኪ ባውምንና ሌሎችን ሕፃናት ሰብስቦ እንዴት መውደቅ፣ መዝለል፣ መገለባበጥ እንዳለባቸው አስተማሯቸው። እየደጋገሙም እንዲሏቸው ነበር፣ ሰውነታችሁን እንደ ተሻሸ አሮጌ ነጠላ አድርጋችሁ ቁጠሩ፣ እናም ተዝናኑ። የትም ቦታ በማንኛውም ሁኔታ መዝናናት ትችላለህ። ብቻ ለመዝናናት ብዙ አትጨነቅ። መዝናናት የውጥረትና የጭንቀት መወገድ ነውና። እንግዲህ ቅድም እንደተባለው ከዓይኖች ጀምረህ የሰራ አካልህን ለማዝናናት ሞክር። ራስህን ልክ እንደ ጨቅላ ልጅ ከውጥረት ነፃ የሆነ አድርገህ ቁጠር። ከዚህ በታች ራስህን ለማዝናናት የሚረዱ አምስት ነገሮች ተሰጥተውሃል። አንደኛ፣ ሰውነትን ስለማዝናናት የተጻፉ መጽሐፍትን አንብብ። ሁለተኛ፣ አስቸጋሪ ሁኔታዎች ሲያጋጥሙ ዘና በል፣ አትሸበር። ሶስተኛ፣ በተቻለ መጠን የሚመች ቦታ መርጠህ ስራ። አራተኛ፣ በቀን አራቴ ወይም አምስት ጊዜ ራስህን መርምር። እንዲህም በል፣ ይህንን ስራ አላግባብ አክብጄ ተመልክቼው ይሆን? ለምሰራው ስራ የሚያገለግሉ ጡንቻዎችን እየተጠቀምኩ ይሆን? እንዲህ ብለህ መጠየቅህ የመዝናናትን ልማድ ለማዳበር ይረዳሃል። አምስተኛ፣ የዕለት ተግባርህን አከናውነህ እንዳበቃ ራስህን እንዲህ ብለህ ጠይቀው፣ ምን ያህል ነው የደከመኝ? የሰራሁት የአእምሮ ስራ ሳይሆን የአሰራሩ ስልት ነው ማለት ነው። ዳንኤል ጃስለን ስለዚህ ጉዳይ እንዲህ ይላሉ፣ ምን ያህል እንደሰራሁ የምለካው በድካሜ መጠን ሳይሆን ባለመድከሜ ነው። ቀጥለውም የዕለት ተግባሬን አከናውኜ እንዳበቃው በተለየ ሁኔታ ከደከመኝ ወይም ቁጣ ቁጣ ካለኝ አንጎሌ እንደተዳከመ እረዳለሁ። ያን ዕለትም ያለምንም ጥያቄ በጥራትም ሆነ በብዛት ጥሩ ስራ ያልሰራሁበት ቀን መሆኑን እገነዘባለሁ። እያንዳንዱ ሰው ይህን ሁኔታ አጥብቆ ቢያጤን በደም ብዛት የሚያልቀው ሰው መጠን በአንድ ሌሊት ይቀንስ ነበር። የአእምሮ ሕክምና ሆስፒታሎችም ከመጨናነቅ ይተርፉ ነበር።